ሌላ ጨዋታ ላይ ነው ያለው። ከዛ ሸተታቸው አይደል? ቤቱ በሙሉ በሽቶ ተሞልቶ ማን ነው ላዩ ላይ ይሄንን እንደዚህ ደፍቶ የመጣው ብሎ ዞር ብሎ አንዲት ሴት ኢየሱስ እግር ስር ወድቃ የአልባስጥሮስ ከተማ ሽቶ ነው። የአልባስጥሮስ ሽቶ ነው ማለት ከህንድ ሀገር የዛሬ 2000 ዓመት ከህንድ ሀገር የሚመጣ imported perfume ነው። የዛሬ 2000 ዓመት ከውጭ ሀገር አስመጥታ ነው የምትቀባው እንደማለት ነው። እና በጣም ውድ ነው ሽቶ። የአንድ አይሁዳዊ አይደል በስራ ቀን ቢሰራና በቀን 8 ሰዓት ቢሰራ የአንድ አይሁዳዊ የዓመት ገቢ ነው አምጥታ የሰበረችው። Middle class ላይ ያለ አይሁዳዊ የዓመት ገቢ ነው። ይሁዳ ሽቶ እዚህ እሷ ናት። እሷን ምንም አላላትም። መምህር አለው። አቤት አለው። አምጥታ እግር ላይ ይህን ሁሉ ነገር ስታደርግ እንዴት ዝም ትላታለህ? ድሆች ብንረዳበት አለው። ሐሳቡ አይደለም ስህተት፣ ያመጣበት ልብ ነው ስህተት። ኢየሱስ ድሆች እርዱ የሚል ትምህርት አለ። የሁል ጊዜ ትምህርቱ ነው። በስስ ጎኑ ነው የገባበት። አይ ለድሆች ወንጌል ሰብክ ዘንድ ድሆችን አግዙ ይላል። አንተ ድሆች ድሆች ብለህ ትሰብካለህ፣ ግን ይኸው ላይ ላይ 300 ዲናር እግር ላይ ሲደፋ ዝም ትላለህ ሲለው፣ አሁን ኢየሱስ አይ 300 ዲናር አይደለም matter የሚያደርገው ያቀረበችበት ልብ ነው። አምልኮ ላይ ናት እሷ። አይ worship ላይ ናት። ይሁዳ አለው። አቤት ተዋት። Second person singular ነው እንትኑ ላይ ቃል አጋኖ አለው ግሪኩ ላይ ጮኋል ማለት ነው ኢየሱስ። ተው ምንድነው አሁን ይሁዳ ዲናሩ ነው የሚያሳስበው፣ ኢየሱስ ልቧ ነው የሚያሳስበው። Worship ነው፣ አምላክ ነው፣ አምልኮ እየተቀበለ ነው። ተው አለውና ለቀብሬ አድርገዋለች ብሎ አለፈው። ሌሎቹ ወንጌላት እንደውም ብዙ አልገባቸውም። ተውት ለቀብሬ አድርገዋለች፣ ኦ እሺ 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 ብለው ገብቶናል አሉ ይላል። ወረድ ብሎ ምን ማለት እንደነበር ግን አልገባቸውም የሚል ቃል አለው። ብዙ ጊዜ አይደል ወንጌላት ላይ እንደሱ ነው አይደል? ጸሎት ላይ ይተኛሉ፣ ትምህርት አይገባቸውም። መንፈስ ቅዱስ ስላልተሞሉ እኮ ነው። እንደኛ መንፈስ ቅዱስ አልወረደማ። ስለዚህ ጸሎት ነው ከተባለ ተኙ የሚል አለው በጣም ብዙ ቦታ። ትምህርት ከተባለ ደግሞ አልገባቸውም የሚል በጣም ብዙ ቦታ አለው። እኔ አይደለሁም እኮ ወንጌላት ላይ ነው አይደል? ወንጌላት እኔ አይደለሁም እኮ የተኙት እኮ ናቸው እኮ የጻፉት። ማቴዎስ ነበረ እኮ ቦታው ላይ አብሮ ነው የተኛው። ጴጥሮስ ተኛ እኮ አይደለም የሚለው፣ ደቀ መዛሙርቱ ተኛን ነው የሚለው። ጎናቸው አልሶ እንዳተኛ ቢል እግረ መንገድ አይደል? ጸሎት ላይ ስለሚተኙ አይደል ማዕበል ላይ የሚቀመጡት? ኢየሱስ ጸሎት ላይ ስለሚቀመጥ አይደል ማዕበል ላይ የሚተኛው? ልዩነታቸው እኮ እሱ ነው። እሱ ጸሎት ላይ ይቀመጣል፣ ማዕበል ላይ ይተኛል። እነሱ ጸሎት ላይ ይተኛሉ፣ ማዕበል ላይ ይቀመጣሉ። ስለዚህ ጸሎት ላይ ከተኛ ማዕበል ላይ መቀመጥ ነው። ጸሎት ላይ ወጥረህ ከጸለይክ ማዕበል ላይ መተኛት ነው። ጎናቸው ልሶ መርጠህ ተኛ በሉት። እንዳተኙ አልወጣኝም፣ መተኛችሁን ለዩ ነው ያልኩት። ማዕበል ላይ መተኛት መንፈሳዊነት ነው። ጸሎት ላይ መተኛት ድካም ነው። እንቅልፍ አይደለም የተከለከለው፣ ቦታውን ምረጡ ነው እንጂ 24 ሰዓት ቁጭ እንደዚህ አይነት ነገር የለም። እንቅልፍ የሰጠን እግዚአብሔር ነው። ለወዳጆቹ የጣፈጠ እንቅልፍ የሚሰጠው ማዕበል ላይ ነው አይደል? ለወዳጆቹ የጣፈጠ እንቅልፍ የሚሰጠው ማዕበል ላይ ነው። Anyways እና ሲያስተምር ይቸገራሉ። አልገባቸውም ብሎ አይተዋቸውም። ባይገባቸውም ያስተምራቸዋል። እናንተ ደግሞ አልገባቸውም እያለ ትቷቸው አይሄድም። አልገባቸውም ማስተማር ዝም ብሎ ይቀጥላል። አሁን ብዙ ቦታ አልገባቸውም ነው የሚለው። ኢየሱስስ 3 ዓመት ተኩል 70% ትምህርት ነው አገልግሎቱ፣ 20% ስብከት ነው። ታምር ምናምኑ ሲሰበሰብ 10% ነው። 90% የእግዚአብሔር ቃል ነው የኢየሱስ አገልግሎት። ዝም ብሎ ባገኘ ጠዋት ጀምሮ እኮ እስኪመሽ አስተማረ የሚል እኮ ብዙ ቦታ አለ። ጠዋት እኮ ነው የሚጀምረው። ይኸው መንፈስ ቅዱስ ሰው ሳይሞላ እንደዚህ አይነት አዳራሽ ሳይኖር በጠራራ ፀሐይ፣ ለዛውም በመካከለኛው ምስራቅ ፀሐይ ሜዳ ላይ ሰብስቦ ጠዋት የጀመረ እስከ ማታ አንድ ሰው ተነስቶ አይወጣም። ትምህርቱን ወደውት አይደለም የማይወጡት። የኢየሱስ ትምህርት የሚወደድ አይደለም። ቀጥታ ካወራን አይወደድም። መንፈስ ቅዱስ ስለተሞላንና እኛ ስለገባን ነው እንጂ ማንም ሰው የሚሰማው ትምህርት አይደለም ኢየሱስ የሚያወራው። ግን ጥልጥልን እኮ ነው የሚያወጣ። ደግሞ እሱ እንዲህ አያዋዛውም። ታግሰው ቁጭ የሚሉት ፈውሱና ምግቡ ማታ ነው። አመሻሽ ላይ ፈወሰ ነው የሚለው። ስለዚህ ቁጭ ብለው ባይገባቸው ትምህርቱን ማታ ያደረግነው ለዛ አይደለም እኛ።